ታላቅ ነዋል። ሙሐመድ ይዞት የመጣው ነገር ቀላል አይደለም እያለ መሰከረ፣ ተናገረ። قالوا سحرك والله يا أبا الوليد። እንዳለ ቁረይሻውያን ምን አሉት? አንተ የወሊድ አባት ሆይ፣ በእርግጥም ሙሐመድ ደገመብህ ማለት ነው አንተንም አሉት። ድግምት አደረገብህ። قال هذا رأيي فيه፣ እንግዲህ አሁንስ የእኔ ሀሳብ በእርሱ ላይ ይሄ ብቻ ነው። فاصنعوا ما بدا لكم፣ የፈለጋችሁትን ማድረግ ትችላላችሁ አላቸው። مساومات وتنازلات። ولما فشل المشركون في هذا الإغراء والترغيب፣ እንግዲህ በዚህ ባቀረቡት ነገር ላይ ሴትን፣ ስልጣንን፣ ብርን ምናምን አቀረቡ። በዚህ እንደተሸነፉ ባወቁ ጊዜ ከሃዲያኖች فكروا في المساومة في الدين، فقالوا للنبي صلى الله عليه وسلم: نعرض عليك خصلة واحدة لك فيها صلاح። በቃ አንድ ነገር እናቅርብልህ፣ ለአንተ መልካም የሚሆን ለአንተ የሚበጅ ነገር አንድ ነገር እናቅርብልህ፣ እሺ ሙሐመድ አሉ። ሌላ ድርድር ጀመሩ። مساومات وتنازلات يعني ድርድር ለነቢ صلى الله عليه وسلم። قال ما هي፣ እርሽ ምንድን ነው አሏቸው ነቢ صلى الله عليه وسلم። ነቢ صلى الله عليه وسلم በአስተምህሮታቸው ላይ አይደራደሩ፣ የአምላክን ትእዛዝ ማድረስ ስለሆነ ስራቸው። ግን ይሰሟቸዋል፣ ከእነርሱ ያቀርቧቸዋል፣ ገብቷቸዋል። ወደ ሂዳያ መንገድ እንዲመጡላቸው ዘንድ ስለሚፈልጉላቸው። ما هي፣ ምንድን ነው እሱ የምታቀርቡት ነገር አሏቸው። قالوا نعبد آلهتنا سنة ونعبد إلهك سنة። አንድ ዓመት የእኛን አምላክ አንተም እኛም እናመልካለን፣ አንድ ዓመት ደግሞ የአንተን አምላክ እኛም አንተም እናመልካለን። አያችሁ አይደለ? በዚህ እንስማማ አሉ። በቃ መጀመሪያ ለማስለቀቅ ለማሳደድ ምናምን ሞክሮ አልተሳካም። አሁን ደግሞ አንደኛውን ዓመት የአንተን አምላክ እናምልክ፣ አንድ ዓመት ደግሞ የእኛን አምላክ ታመልካለህ አብረን፣ በዚህ እንስማማ። فإن كنا على الحق أخذت منه حظا፣ እኛ በእውነት ላይ ከሆንን አንተ ከእኛ ትልቅ እድል ትወስዳለህ ማለት። وإن كنت على الحق أخذنا منه حظا፣ አንተ ደግሞ በእውነት ላይ ከሆንክ እኛ ከአንተ ትልቅ እድል እንወስዳለን። فأنزل الله تعالى፣ አላህም ለዚህ መልስን አወረደ። ምን አለ? قل يا أيها الكافرون የወረደው በዚህ ምክንያት ነው። እናንተ ከሃዲያኖች ሆይ በላቸው፣ لا أعبد ما تعبدون፣ እናንተ የምታመልኩትን እኔ በፍጹም አላመልክም የሚለው የቁርአን አንቀጽ ወረደ። ይባቸዋል አይደለ? ولا أنتم عابدون ما أعبد፣ እኔ የማመልከውንም እናንተ አታመልኩም። ولا أنا عابد ما عبدتم ولا أنتم عابدون ما أعبد لكم دينكم ولي دين የሚለው የቁርአን አንቀጽ የወረደው በዚህ ምክንያት ነው። አንድ ቀን የእኛን አምላክ አምልክ፣ አንድ ቀን የአንተን አምላክ እናምልክ፣ አንድ አመት እንደዚህ ብሎ አቅርቦላቸው አይሆንም ይሄ፣ እኔ እናንተን አምላክ በፍጹም ላመልክ አልችልም፣ እናንተም የኔን አምላክ እያመለካችሁ አይደለም አሁን ብሎ ተመለሰላቸው። ሌላም ወረደ የቁርአን አንቀጽ ይህን አስመልክቶ፣ قل أفغير الله تأمروني أعبد أيها الجاهلون፣ እናንተ መሃይማኖች ሆይ ከአላህ ውጭ ሌላ አካል እንዳመልክ ታመልኩኝ ትጠሩኛላችሁ በላቸው። እናንተ መሃይማኖች ሆይ ከአላህ ውጭ ሌላን አምላክ እንዳመልክ ትጠሩኛላችሁ ሆነ፣ ከአላህ ውጭ ሌላን እንዳመልክ ትጠሩኛላችሁ ሆነ በላቸው። وأنزل أيضا፣ አላህም ሌላ ቦታ ላይ ምን አወረደ? قل إني نهيت أن أعبد الله، قل إني نهيت أن أعبد الذين تدعون من دون الله፣ እነዚያ ከአላህ በታች ከአላህ ውጭ የምትጠሯቸውን ሁሉ አንዳቸውንም እንኳን እንዳላመልክ ተከልክያለሁ ይበላቸው አለ። እንቀጥል። وكان المشركون حريصين على حسم الخلاف፣ ከሃዲያኖች አጋሪዎች በነቢ صلى الله عليه وسلم እና በእነርሱ መካከል ያለውን ግጭት መቋጨት ይፈልጉ ነበረ። መቋጨት የሚፈልጉት በምንድን ነው? አስተምህሮትህን አቋርጥ ነው። ሌላ አልፈለጉም እነዚህ ሰዎች። ይሄ ደግሞ የማይሆን ነገር ነው። ገብታችኋል አይደል? آملين ما رجاه عتبة بن ربيعة فأبدوا مزيدا من التنازل ومالوا إلى قبول ما يعرضه رسول الله صلى الله عليه وسلم، ولكن اشترطوا بعض التعديل والتبديل فيما أوحي إليه። እሺ፣ እነዚህ ሰዎች ቅድም ያልኳችሁን የማን ነው አበል ወሊድ ይዞት የሄደውን ምርጫ ባቀረቡ ጊዜ ተስፋ አድርገው ነበር። በቃ ሙሐመድን አሁን በቃ ልንይዘው ነው፣ ስልጣን ከሆነ የሚፈልገው ምናምን የሚለው ምርጫ ማለት ነው። በዛ የሚስማማ መስሏቸው ነበር። በቃ አልሆነም። እሱ ለምንም ለስልጣን እንዳልመጣ፣ ለገንዘብ እንዳልመጣ፣ ለሴት እንዳልመጣ፣ ለሹመት እንዳልመጣ ተረዱ። በቃ ቢፈልግ ኖሮ ዛሬ ይቀበለን ነበር አሉ። ነቢ صلى الله عليه وسلم አላማቸው እሱ አይደለም። እሱ እንዳልሆነ አወቁ። ተስፋ ቆረጡ። በቃ آملين ما رجاه عتبة بن ربيعة፣ ዑትባ ብን ረቢዓ የከጀለውን ነገር ተስፋ አድርገው ነበር ይላል። ቅድም የነገርኳቸው ነው። فأبدوا مزيدا من التنازل፣ ከዚያ ውጭ የሆኑ ተጨማሪ ሌላ መደራደራችን አወረዱ። በቃ ግልጽ አደረጉ፣ አመጡ። እነዚህ ሰዎች ያኔ ወረዱ። ومالوا إلى قبول ما يعرضه الرسول صلى الله عليه وسلم፣ ነቢ صلى الله عليه وسلم የሚያቀርቡትን ነገር ወደ መቀበል ተዘነበሉ። ولكن اشترطوا بعض التعديل والتبديل فيما أوحي إليه፣ ነገር ግን ከሚወርድለት ራእይ የተወሰነ የሚቀየር ነገር ምናምን ብለው አስቀመጡ። አሁን ይሄ ቢቀየር ወደሚል መጡ። فقالوا እንዲህ አሉ፣ ائت بقرآن غير هذا أو بدله፣ ከዚህ ሌላ ቁርአን አምጣልን። ተመልከቱ። ወይም ይሄን ቁርአን ቀይረው፣ አሁን እያነበብክ ያለውን ቀይረህ ሌላ አምጣልን ወደ ማለት መጡ። فأمره الله تعالى፣ አላህ ምን አዘዛቸው? قل ما يكون لي أن أبدله من تلقاء نفسي፣ እኔ ከራሴ የምቀይረው ነገር አይደለም ይሄ በላቸው አለ። إن أتبع إلا ما يوحى إلي፣ ወደ እኔ የሚተላለፈውን ራእይ መከተል እንጂ ሌላ ምንም እኔ ስራ የለኝም። إني أخاف إن عصيت ربي عذاب يوم عظيم፣ እኔ ጌታዬን ካመፅኩኝ፣ إني أخاف እኔ እፈራለሁኝ፣ إن عصيت ربي ጌታዬን አላህን ካመፅኩኝ፣ عذاب يوم عظيم የከባዱን ቀን ቅጣት የጀሃነምን ቅጣት እፈራለሁኝ በላቸው። የእኔ ስራ የሚመጣልኝን ራእይ መከተል እንጂ ስፈልግ የምቀይረውና የምጨምረው የምቀንሰው አይደለም በላቸው። ነቢ صلى الله عليه وسلم ከራሳቸው አንዳችን አይናገሩም። ከአምላክ ዘንድ የሚመጣለትን ራእይ ማድረስና መከተል እንጂ ሌላ ምንም የላቸውም። በዚህም ተመለሰላቸው። ونبهه الله على عظم هذا፣ ይሄ ነገር ከባድ መሆኑን አላህ አነቃቸው፣ ነገራቸው። فقال وهو يذكر بعض ما دار في خلد النبي صلى الله عليه وسلم من الخواطر حول ذلك። ነቢ صلى الله عليه وسلم ይሄ ነገር ቢሆን ኑሮ ብለው በጭንቅላ ባይምሯቸው ውስጥ ተመኝተው ነበር፣ እነሱ እንዲስማሙና ወደዚህ እንዲመጡ። ነገር ግን አላህ ይሄ ነገር ከባድ እንደሆነ ገለጸላቸው። ምን አላቸው? وإن كادوا ليفتنونك عن الذي أوحينا إليك፣ ወደዚያ ወደ አንተ ካወረድነው ፈቀቅ ሊያደርጉህ አስበው ቀርበው ነበር። لتفتري علينا غيره፣ በእኔ ላይ ሌላን እንድትቀጥፍ ፈልገው እነዚህ ሰዎች። وإذا لاتخذوك خليلا፣ የዛኔ በእኔ ላይ ያላልኩትን ብሏል ብለህ ተናግረህ ወይንም ቀጥፈህ ተናግረህ በነበር لاتخذوك خليلا የቅርብ ወዳጃቸው አድርገው ይዙህ ነበር። ولولا أن ثبتناك እኔ ባላጸናህ ኑሮ لقد كدت تركن إليهم شيئا قليلا ወደ እነርሱ ጥቂትን ትንሽን ዘንበል ልትልላቸው ቀርበህ ነበር አላቸው። إذا لأذقناك ضعف الحياة፣ የዛኔ ደግሞ በእኔ ላይ ያላልኩትን ብሏል ብለህ ተናግረህ በነበር አድካሚ የሆነን ህይወት አቀምስህ ነበር ሙሐመድ አላቸው። ምንም እንዳልቀጠፉ እየመሰከረላቸው ነው፣ አላህ እንደሚጠብቃቸው። إذا لأذقناك የዛኔ አቀምስህ ነበር ضعف الحياة وضعف الممات፣ አድካሚ የሆነን ህይወትንና ሞትን፣ ደካማ የሆነን ህይወትና ሞትን ትቀምሳት ነበር። ثم لا تجد لك علينا نصيرا፣ ከዚያም የዛኔ ከእኔ ዘንድ አንድንም ረዳት አታገኝም ነበር አላቸው። አያቸዋል። ነገር ግን አላህ ይጠብቃቸዋል፣ ምንም አይነትን ነገር እንዳያደርጉ በእርሱ ላይ። ከሃዲያኖች ያንን እንዲደረግ ይፈልጉ ነበር። ወሰወሷቸው፣ ብዙ አቀረቡ፣ ምናምን አልሆነም። በቃ አላህ ስብሐነ ወተዓላ በእርሱ ላይ ያጋራ ሰው ላይ ድርድር አያውቅም። ለምን ነቢይ አይሆንም? لئن أشركت ليحبطن عملك ይላቸዋል። ፍትሐዊ የሆነ አምላክ ነው። ብታጋራ ነቢይም ብትሆን ይላቸዋል። እርሳቸውን ቀደምቶችንም ስራ ሁሉ ይታበሳል፣ ለዘላለም ጀሀነም ትገባለህ ይላቸዋል። አያጋሩም እኮ፣ ግን ለእኛ ሊያስተምረን ዘንድ ማለት ነው። ገብታችኋል አይደል? እና ስለዚህ አላህ ስብሐነ ወተዓላ ጠብቋቸዋል። በእርሱ ላይ ምንም አይነትን ክህደትን፣ ኃጢአትን ወይም ጭማሪ ጭማሪ ምናምን እንዳያደርጉ። እንቀጥል። وبهذه المواقف الصارمة تبين للمشركين أن النبي صلى الله عليه وسلم قائم بالدعوة إلى الدين። በዚህ በጣም ጠንካራ ቆራጥ የሆነ አቋማቸው፣ ነቢ صلى الله عليه وسلم አቋም ለካህዲያኖች በዚህ መንገድ ተገለጠላቸው። ነቢ صلى الله عليه وسلم በዳዕዋቸው በሃይማኖታቸው ላይ ቀጥ ሰጥ ብለው እንደሚሄዱ ተገለጸላቸው። በቃ ምንም ወደ ጎን እንደማይሉ። وليس بتاجر حتى يقبل المساومة أو التنازل في الثمن። ነቢ صلى الله عليه وسلم በሃይማኖት የሚነግድ ሰው እንዳልሆነ ተረዱ። وليس بتاجر ነጋዴ እንዳልሆነ ተረዱ። በቃ ገንዘብ አቀረቡላቸው፣ ስልጣን አቀረቡላቸው፣ ሴት አቀረቡላቸው። ያ ሁሉ መጥቶላቸው በፍጹም እኔ ለዚህ ብዬ ይህን አስተምሮ ልተው አልችልም ብለው ሲጸኑ ባዩ ጊዜ علموا أنه ليس بتاجر ነጋዴ እንዳልሆነ፣ ምድራዊ ጥቅምን እንደማይፈልግ ተረዱ። حتى يقبل المساومة ያቀረቡላቸውን መደራደሪያ የማይቀበሉ أو التنازل في الثمن فأرادوا التأكد من ذلك ይሄንንም ማረጋገጥ ፈለጉ። من ذلك عن طريق أخرى በሌላ መንገድ ለማረጋገጥ ፈለጉ። فأرسلوا إلى يهود يسألهم عن أمر النبي صلى الله عليه وسلم فقالت لهم أحبار اليهود سألوه عن ثلاثة። አሁንም ይሄን ለማረጋገጥ ወደ አይሁዲዎች ጋር ደግሞ ሄዱ። የመካ ከሃዲያኖች አይሁዲዎች ጋር ሄዱና ስለ ነቢ صلى الله عليه وسلم ለመፈተን፣ እርሳቸውን ለመጣል ያላረጉት ነገር የለም። فأرسلوا ላኩ إلى يهود ወደ አይሁዲዎች يسألونهم ሊጠይቋቸው ዘንድ عن أمر النبي صلى الله عليه وسلم ስለ ነቢ صلى الله عليه وسلم ጉዳይ። فقالت لهم أحبار اليهود የአይሁድ ምሁራኖች እንዲህ አሏቸው፣ سلوه عن ثلاثة ስለ ሶስት ነገር ጠይቁት ሙሐመድን ፈትኑት። فإن أخبر فهو نبي مرسل ይሄን አሁን የምንነግራቸውን ነገር ከተናገረ በእርግጥም ትክክለኛ ነቢይ የተላከ መልእክተኛ ነው ብለው ተናገሩ። وإلا فهو متقول ካልሆነ ግን እርሱ ነቢይ ነኝ እያለ የሚዋሽ ነው። سلوه ጠይቁት عن فتية ذهبوا في الدهر الأول ما كان أمرهم ስለ ዋሻው ሰዎች ማለት ነው። سلوه عن فتية ስለ እነዚህ ወጣቶች ጠይቁት። አሁን እነዚህ የትኛውም መለኮታዊ መጽሐፍ ላይ አልተገለጹም። ልብ በሉ። ግን በሆነ ጊዜ ላይ ተከስተው ታሪካቸው ይታወቃል። አይሁዶች ያውቃሉ። سلوه عن فتية ስለ እነዚያ ወጣቶች ጠይቁት። ذهبوا የሄዱ የሆነ في الدهر الأول በመጀመሪያው ዓመት ላይ ما كان أمرهم ነገራቸው ምን እንደሆነ እነዚህ ወጣቶች ቁርአን ላይ መልስ።